ሰው ይኸውልህ የሆነ ነገር ላይ invest የምታደርገው እኮ አንደኛ ካፒታል ሲኖር ነው። ከሌለ አቅምን አውቀህ መቀመጥ መቻል አለብህ። በአቅም ልክ ነው የምታደርገው። ለወንበር ጨርቅ ብላ በትንሹ ማለት 80,000 ብር አውጥታለች። Which means አላስፈላጊ ወጪ ያለኔ እውቅና ማለት ነው። ገባ? አሁን አስቤዛ በሌለበት ቦታ ላይ ወንበር ጨርቅ ማሰራት ምንም በቃ የማይመስል ነገር ነው።
So አሁን አንተ እነዚህ ነገሮች
የፈለኩት ነገር
እነዚህ ነገሮች ስታደርግ እንደ አንድ ማኔጀር በዚህ አጋጣሚ ከዚህ በፊት experience ኦች አለ? ሆቴል ሰርተህ ነበር ከዚህ በፊት?
አዎ፣ እኔ ዲግሪ ማስተርስም አለ።
ዲግሪ ማስተርስም አለ። መልካም፣ እሺ። አሁን እዛው ሆቴል ነው ያለው አይደለ? እዛው ሆቴል እየሰራህ ነው?
ሆቴል ነው ያለው።
እዛው ሆቴል።
አዎ፣ እዛው።
ቲጂ already ተዘግቶባት ያው እስር ቤት ገብታለች። እስር ቤት ከወጣች በኋላ ደግሞ አንተ still እዛው እየሰራህ ነው ያለኸው እና
አይደለም፣ አይደለም፣ እንደዛ አይደለም። ልንገርህ እንዴት እንደገባሁ።
እሺ፣ ንገረኝ።
Actually ለእሷም ነግሬያት ነበር። ከእሷ ጋር ስራ እንዳቆም እሷ እስር ቤት እያለች እኔ እንዳልኩ መጀመሪያም ከእሷ ጋር ስራ ማቆም ፈልጌ ነበር መጀመሪያ ማለት ነው። እና ለምናኝ ቤቴ ድረስ መጣ ለምናኝ ነው የቀጠልኩት። በእንደዚህ አይነት ሰዓት ትተኸኝ አትሂድ ማንም የለኝም ብላ ለምናኝ ቤቴ ድረስ መታ ለምናኝ ነው የቀጠልኩት። በጭራሽ የማልፈልገውን ነገር ነው እያደረኩ የነበረው ከእሷ ጋር። በመለስ ደግሞ at least ከምርቃቱ በኋላ ቃል ገብታ ከዚህ በኋላ የምትለውን እሰማለሁ፣ በራሴ መንገድ አልሄድም፣ በቃ እናንተ በምትሉኝ መሰረት እሄዳለሁ ብላ ቃል ገብታ ነበረ የቀጠልነው። ከዛ ድጋሚ ሳያት ከምርቃቱንም አብረን ቆየን። ከምርቃቱ በኋላም ድጋሚ ሳያት የነበረው አይነት system ስለነበረ የግድ ማቋረጥ ስለነበረብኝ
አንዴ ተስፍሽ፣ እኔ ጥያቄ ስላለኝ ሳይዘጋ አንድ ጥያቄ ልጠይቅ።
ቅዳሜ የነበረ ምርቃቱ እየሰማኝ ነው?
Yeah፣ እየሰማሁ ነው። ያው እዚህ 16,000 ሰው እየተከታተለ ስለሆነ
ይኸውልህ ስራ ያቆምኩትኝ ሰኞ ነው። እኔ ስራ ያቆምኩትኝ ቅዳሜ
ኤልያው እሱን ነግራናለች። ያቆምክበትን እስር ቤቱን ማቆም እንደምን
በ7 ማለት ነው።
ወንድሜ አንድ ጊዜ ስማኝና
ተስፍሽ
የሚጠይቁት ጥያቄ አለ። Guest ላይ ያሉ ሰዎች ጥያቄ የሚጠይቀዋል፣ ስማቸው። እሺ ጠይቁት።
አንድ ጥያቄ።
የኔን ጥያቄ ልጠይቅ ተስፍሽ፣ አንዴ ልጁን ልጠይቀው እዛው እያለ ማለት ነው። እሱ አንደኛ የኔ ትልቁ point መጀመሪያ ወደ ቲጂ ቤትም guest የሚያስገባኝ ያ ስለሆነ በኋላ እኔ አብራርቼ እወጣለሁ፣ ችግር የለውም። ግን አሁን ለእሱ የምጠይቀው ትልቁ ጥያቄ ቲጂንና እሷን ያገናኛቸው ሰው ማን ነው? ሲቀጥል ደግሞ እሱ በደሞዝ ከተስማማ password ኡን ሁሉንም ወስዶ ለምንድን ነው ቀጥታ የዩቱብ ገቢውን ከደሞዙ በላይ ገንዘቧን ሲሰበስብ የነበረው ማን ነው? ሁለቱንም ያገናኛቸውን ሰው ቲጂም ትንገረን፣ እሱም ይንገረን።
በቃ እኔ የኔም ጥያቄ እሱ ነበረ እና ምን ያህል ብር ከዩቲዩቧ አገኘ፣ ምን ያህል ብር ወሰደ፣ ከዩቲዩቧ ምን ያህል ከፈላት፣ ስንት ብር አገኘ ከዩቲዩብ፣ ከእሷ ዩቲዩብ ክፍያ ከጀመረ ወዲህ ስንት ወሰደ? ዋናው ትልቁ ጥያቄ መሲ ጠይቃለች። ማን ነው ሁለቱን ያገናኛቸው? ከሁለቱም አፍ መስማት እንፈልጋለን። Because ቲክታክሽ የተዘጋብሽ ሰሞን ሊያስከፍቱልሽ ሲሞክሩ የነበሩ ሰዎች ስላሉ። Thank you።
Okay፣ ሰምቷል። መልስ ወንድሜ።
ይቅርታ፣ ማን የጠየቀኝ አሁኑን ጥያቄ?
መሲ እና ብሪጅስቶን እና ጉቺ የሚባሉ ልጆች።
Okay፣ እሺ፣ ጥሩ። አንደኛ ይኸውልሽ ስራ ልክ ከእሷ ጋር እንደጀመርኩኝ ጓደኛዬ ነው ያገናኛችሁ ላልሽው ነገር ጓደኛዬ ነው፣ የእኔ ጓደኛ ነው። የእሷም የቅርብ ዘመድ ረጅም ጊዜ አብረው የቆዩ ታውቋለች። እሷም እሱን ያገናኘን በመሀል እሱ ነው አገናኝቶን የነበረው። እና መጀመሪያ ላይ ቲክቶኩ ለመከፈት ገንዘብ ያስፈልጋል ብያት ነበረ። ቲክቶኩን ለማስከፈት ገንዘብ ያስፈልጋል፣ ስለዚህ የመጀመሪያ ክፍያ አለ ብዬ ጠይቂያት ነበረ እና ያን ክፍያ 20,000 ብር ጠይቂያት ነበረ። ትክክለኛውን ስነግራችሁ 20,000 ብር ጠይቂያት ነበረ። ከዛ በኋላ እየሰማችሁ ነው? ከዛ በኋላ ያን 20,000 ብር ለመስጠት 4-5 ቀን ፈጀባት። ምን አለችኝ? ከጓደኛዬ ጋር የጋራ account አለን እና ያ የጋራ account ብቻዬን ማውጣት ስለማልችል እሷ እስከምትመጣ እጠብቃለሁ አለች። Which means እኔ እሷንም ለመገመት ፈልጌ ነው እንደዚህ አይነት request ኦች አምጥቼ የነበረው። ለምን እኔ ከእሷ ጋር ስራ ስጀምር ጊዜን እያባከንኩ ነው፣ እዚህ ጋር ገቢ ያገኛለሁ ብዬ ነው የሚሄደው። Guarantee ላልሆንኩበት ነገር መስራት አልፈልግም።
ተስፍሽዬ ከይቅርታ ጋር ስም ይንገረን እባክህ፣ ስም ይንገረን።
Guarantee ማድረግ ስላለብኝ
ያገናኛችሁን ሰው ስም ልትነግረን ትችለናለህ? ያገናኛችሁን በመሀል ያለውን ሰው ስሙን።
ስሙን መጥቀስ አስፈላጊ ነው።
ያ ያገናኛችሁን ቤተሰብ ከሆነ እሷ ቲጂም ችግር የለውም ይንገረን እያለች ነው።
አስፈላጊ
እሺ፣ ፍሬው ይባላል። ችግር የለም።
ፍሬው ይባላል። Okay እሺ።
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 ልጨርስ ሀሳቡ።
ጨርስ ጨርስ ወንድሜ። እሺ።
ፍሬው ምንም አላረገም።
እና guarantee መሆን ስለነበረብኝ በዛንኛው ገመትኳት። ያን ገንዘብ መስጠት አልቻለችም። ስለዚህ ምን አሰብኩኝ እኔ፣ ቲጂ እጇ ላይ ብር የላትም። ብር ሳይኖራት ግን በጣም over ትጎርራለች እና ጉራዋና ያለችበት ሁኔታ አንድ አይደለም። ስለዚህ ራሴን secure ማድረግ አለብኝ። ከእሷ ጋር የምሰራ ከሆነ ራሴን secure ማድረግ አለብኝ። ራሴን secure የማደርገው ደግሞ በምን አይነት መንገድ ነው የሚለውን ሳይ በራሷ በአስገድጃት ምናምን አይደለም፣ በራሷ ፍቃድ ዩቲዩብ ላይ AdSense account ያስፈልጋል። አንቺ AdSense account የለሽም፣ እኔ AdSense account አለኝ። ስለዚህ በእኔ AdSense account እናደርገዋለን ዩቲዩብ። ከዛ YouTube Studio ስልክሽ ላይ ጭንልሻለሁ፣ ገቢውን ታየዋለች። ሲጀመር ዩቲዩብ ስንት ሰራ የሚለው ነገር ምንም እንደ እንትን አይደለም፣ ትልቅ platform ነው። ገብተሽ history ላይ ማየት የምትችይው ነገር ነው። በጣም simple ነገር ነው። እራሷ ስልክ ላይ አለ እኮ። ይሄ እኮ በጣም simple ነገር ነው። ቀን በቀን ነው የምነግራት ስንት ብር አለ የሚለውን ነገር ግቢና ስልክሽ ላይ ብዬ ደጋግሜ በልመና ነው ሁላ የምነግራት። እራሷ ስልክ ላይ YouTube Studio አወረድኩላት። ተከታታይ ገንዘብ ይሄን ያክል ይሰራል ብዬ ነገርኳት። ቀጥታ AdSense account ኡን ከኔ ጋር አረኩት። ለምን አረከው ብትይ ሁለት ነገር፣ አንደኛ እሷ AdSense account የላትም፣ ሁለተኛ ደግሞ ራሴን secure ማድረግ እፈልጋለሁ። ስለዚህ ራሴን secure የማደርገው ገንዘቡን እኔ ጋር በማስገባት ነው ማለት ነው። ይሄን እንዳደረግ ትፈልጊያለሽ አትፈልጊም ብዬ ጠየኳት። ችግር የለውም አምናለሁ፣ እሰራለሁ ከአንተ ጋር አለች። በማን ፍቃድ? በራሷ ፍቃድ ማለት ነው።
ያ እሱንም እያረጋገጠችልን ነው ወንድሜ። አሁን almost ወደ 20,000 ሰው አለ። አሁን የምፈልገው ጥያቄ ምንድን ነው መሰለ፣ ያደረግከው ነገር ያው AdSense የሚከፍለው በዛ ስለሆነ AdSense ኡ ያንተን ማድረግ ያለብህ። ቆይ አንድ ጊዜ፣ አሁን ረጅም ሰዓት እያወራህ እኛም እያዳመጥን ነው። ግልጽ ነው። ይኸውልህ አሁን ሌላ ፍልስፍና ውስጥ መግባት ሳይሆን ስታወራም ጊዜ ሰጥተን እያዳመጥን ነው። ግን የምንፈልገውን target ና የምንፈልገው target ና
የምትፈልገውን ሳይሆን እውነታውን ነው የማወራው።
No, no, no፣ ይሄ ህዝብ የተቀመጠበትን ጉዳይ እንጂ ማንፈልጋቸውን ነገሮች ስትጨምር ጊዜ እንዳትፈጅብን ነው።
የጠየቀችኝ ጉቺ ነች አይደለ? ጉቺ ጥያቄውን መልሼልሻለሁ አልመለስኩልሽም?
አሁን አልመለስክላትም። ለዛ እኮ ነው ያቋረጥኩ። ያቋረጥኩ ነገር ምንድን ነው?
መልሼልሻለሁ።
ለእኔም ለጉቺም አልመለስክልንም።
አልተመለሰልንም። ምክንያቱም ይኸውልህ ወንድሜ የእኛ ጥያቄ okay ፍሬው ነው ብለሃል። ምን ያህል ብር ወሰደ? ምን ያህል ብር ከፈለ?
ይኸውልህ የቲክቶክ ቤት የኔ ነው አይደለ?
ዩቲዩብ ምን ያህል ብር
የደወልኩልህ በእኔ ስልክ ነው። የቲክቶኩ ቤት የኔ ነው። Handle ለማድረግና ያለውን ነገር ለማስተካከል ነው። ከክፋት አትየው እሺ ወንድሜ። እየጠየቅኩ ያለሁት የቆጠረላት ብር ምን ያህል ነው? Monetize ከሆነ በኋላ ስንት ብር ቆጠረ? ይሄን ይሄን ያህል ቆጥሯል። ያልሰጣሃት እኮ አንተ እሷ ብርህን ስላልከፈለች ነው። That's it። እሱን እኮ አይደለም እያወራን ምን ያህል ብር ቆጠረላትን ብቻ ይሄን ይሄን ከዚህ እስከዚህ ወር እንዲህ እንዲህ ቆጥሮላታል የምትለዋን ቀላሏን ነገር ነው የጠየቅኩ። ለዛ ነው እናሳጥረው ያልኩ። ከዛ ሌሎች ጥያቄ ደግሞ የሚጠይቁን ትሰማለህ። ለዛ ብዬ ነው ወንድሜ። እሺ፣ እሺ፣ ቀጥል።
Okay። አይ ለእናንተ ሪፖርት የማድረግ ግዴታ የለብኝም። ለምን መሰለህ?
እሺ።
ይሄ already እንዳልኩ YouTube Studio ራሷ ስልክ ላይ ጭኜላታለሁ። ገብታ አሁን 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 እያወራን ባለን ሰዓት ራሱ ገብታ የዚህን ያክል ወር፣ የዚህ ወር ምን ያክል ቆጠረ፣ የዚህ ወር ምን ያክል ቆጠረ የሚለው history ው ላይ ገብታ ማየት ትችላለች።
ትላንትና check አድርጌው ban አድርገህታል። በነገር ላይ ከ90 በላይ ታዋቂ ሰዎችን YouTube channel manage አድርጋለሁ። ትላንትና ከ account ቷ ban አድርገሃት register አድርጋ መግባት አትችልም። እሱን click አድርገሽ አሁን ከፍተሽ በስልክ አሳያቸው እዚህ ጋር።
እኔ ለምን ban አደርጋታለሁ?
Reject አድርጋታል። በሁለት ሰው የምትገባበትን ነገር system ኡ እዚህ ጋር ያሳያል ነው።
አንድ ነገር ልንገርህ፣ still አሁን እኔና እሷ ዩቲዩብን አልተረካከብም።
አልተረካከባችሁም፣ ban ሆኗል። ግን ቲጂ ሌላ ስልክ ካለሽ ያንን account ከፍተሽ ትላንት ያሳየሽን ነገር message ያሳያቸው።
እሷ ስልክ ላይ፣ የእሷ ስልክ እኔ ጋር አይደለም እኮ አይደለ?
እኮ ban ሆናለች እኮ፣ የእሷን እየነገርኩ እኮ ነው ያለሁት እኛ አሁን።
ላይ ይገባል። ለምን
ተስፍሽ ተስፍሽ እንደው በእግዚአብሔር እሱ ብቻ እያወራ ለእኛ
ማኔጀሯ ካልሆነ ቆይ ቆይ አንድ ጊዜ ቆይ መሲ።
ዞሮ ይሄ ችግር የለውም።
ይኸውልህ ማኔጀሩ አንተ ነህ አይደለ እንዴ? ይመለከታል እኮ ጉዳዩ አይደል?
አይቀርም። ይኸውልህ
ወንድሜ አንድ ነገር ልጠይቅህ። ማኔጀር ሲባል YouTube management፣ social media management ም YouTube management ም password ኡ የተለያየ ሰው ጋር ሊኖር የሚችልበት case የተፈቀደላቸው ሰዎች ናቸው። Manage የምታደርግ ከሆነ ደግሞ already በአንተ AdSense በአንተ ያለው ነገር እንዳንድለ ሆኖ ከአንተና ከሱ ውጭ ማንም ሰው የለም አይደል? System ኡ ላይ ban ሆናለች ስልህ ያለውን ችግር አይቶ ማስተካከል ያንተ ነው። አንተ አርጋሃታል እያልኩ አይደለም። እሷን ማየት ትችላለች ላልከኝ ጥያቄ ግን ትላንትና ስንገባ ban ሆኗል ነው እያልኩ ያለሁት ወንድሜ።
እሺ፣ ban ሳይሆን logout ሆኖ ሊሆን ይችላል።
Login ስልንለው ስንል እኮ ነው እምቢ ያለው። Logout ሆኖ አይደለም። Login ብሏ።
Logout ሆነ ማለት ban ማለት አይደለም። Ban ራሱን ችሎ ሌላ ነገር ነው። Identify አድርጎ
Ban አድርጋሃታል ከዩቲዩብ አይደለም ያልኩት፣ ከ account ቷ reject አድርጋ አስወጥታታል። Moderator ኡ አንተ ስለሆንክ ያንን ነገር አውጥታሃታል ነው። አይገባ መግባት አትችልም። Click አድርጋ ስትገባ የሚለውን ነገር በ screen አሳያቸው፣ ምን እንደሚል አንብቢላቸው።
Password ሊጠይቅ ይችላል። ታዲያ sign in ማለት
እኮ እሱን ነገር ማየት አትችልም አሁን ነው እያልኩ ያለሁት። እሺ ቀጥል። እሱን ነገር አሁን password ኡንም በለው ምንም በለው ማየት ስለማትችል ያልከውን ነገር
ቴዲም አይቷል። ቴዲ ቴዲ አይቷል። ደውለን ኮዴን ንገረኝ፣ በእኔ ስልክ አላነሳም ብሎ ሲለኝ፣ በእኔ አላነሳም ሲለኝ በቴዲ ደወልን። የቴዲን አነሳ።
አሁን አስረክበን የሚል ጥያቄም አልጠየቅንህም። መግባት አትችልምና ማየት አትችልም የሚለውን መረጃ ነው የሰጠኸው።
ተስፍሽ በእናትህ በማርያም እች አንድ ደቂቃ ስጠኝ ተስፍሽ፣ በእግዚአብሔር ያው ልክ ተስፍሽ፣ አንደኛ የዩቱብ password ዷን ቀይ አንዴ በእናትህ እሱን mute አድርገው ተስፍሽ፣ ተስፍሽ።
እሺ አንድ ጊዜ አዳምጣት።
አንዴ ይኸውልህ ተስፍሽ፣ በመጀመሪያ ደረጃ ነጭ አንዴ ዝም በል በእናትህ ተስፍሽ፣ ዝም አስብለው። ይኸውልህ ተስፍሽ፣ ነጭ ነጩን አይደለ የዩቱብ password ዷን ቀይሮባት ቀጥታ ገቢውን የሚቀበለው እራሱ ነው። Password ኡን ቀይሮባት እሷን ከዩቱብ ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? ዩቱቧን password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የዩቱቡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው ዩቱብ password ዷን ቀይረ ገንዘቧን አንተ የምትቀበለው? አንተ ማነህ? አታውቅም ብለህ ነው እንዴ? አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ ይህ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩብ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ አግኝተሃል። Of course መናገር ያልፈለግከው ሀሪፍ ክፍያ ስላገኘህበት ነው። ሲቀጥል እሷ እንዳትገባ password ቀይረካል፣ which is ወንጀል ነው። ስለዚህ ለህዝብ በትክክል ግልጽ አድርግ።
እሺ አሁን mute አድርጉለት ይመልስ። እሺ መልስ ወንድሜ።
ሲጀመር እኔና እሷ ዩቲዩብን አልተረካከብንም ብያቸዋለሁ። አልተረካከብንም ማለት ደግሞ password ኡን የመቀየርም ዩቲዩብን protect ም የማድረግ ኃላፊነት የእኔ ነው ማለት ነው። እጅ በእጅ password ኡን ሰጥቼ እስከማስረክባት ሰዓት ድረስ ዝም ብዬ ለማንም አሁን ለምሳሌ ከትናንት ወዲያ ነው ምናምን አካባቢ እነ ቴዲ ደውለው password ኡን ንገረኝ ብሎ ይሄድ ነበር። አልነግርም ነው ያልኳቸው። ለምን already አላስረከብኳትም። ዩቲዩብን protect የማድረግ ኃላፊነት የኔ ነው። ቅድም እንዳልኩሽ ነው እኮ አሁንም እኮ ስትገቢ login ትለዋለች እኮ ቀላል ነው። Password ኡም logout sign out ብሎባት ከሆነ sign in ይላል። ቀላል ነገር እኮ ነው። Sign in ሲል እኮ ስንት ሰራ ዩቲዩብ ስንት ሰራ ስንት አገኘ የሚለው ነገር ማየቱ በጣም በጣም simple ነገር ነው። ተረዳሽኝ አይደለ?
አዲስ password ቀይረሃል እየተባልክ እኮ ነው። አዲሱን password ስጣት።
አሁን ቀላሉ ነገር ምንድን ነው መሰለህ? ይኸውልህ ወንድሜ ከትልቅ ይቅርታ ጋር እኔ ዩቲዩብን 16 ዓመት አውቀዋለሁ፣ እሰራበታለሁ። ዘጠኝ ቻናሎች እና ከ90 ቻናሎች በላይ manage አደርጋለሁ፣ የትልልቅ ድርጅቶችንም ጭምር። አሁን እችን ልጅ አላስረከብክም፣ ሙሉ ኃላፊነት አለብህ። እውነት ነው። እየቆጠረ ያለው ብር ደግሞ አንድም ብር አልወሰደችም። እውነት ነው፣ አልሰጧትም ብለሃል። ቆይ አንድ ጊዜ አዳምጠኛ። አሁን እኮ አንድ ጊዜ እኔ እኮ ላስተካክልልህና ወደ መስመሩ ላመጣ ስል ሌላ ሀሳብ ውስጥ ትገባለህ ወንድሜ። እኔ አሁን ያለሁት እየረዳሁም እያገዝኩም ግልጽ የሆነ ነገር እንድታወራ ስለፈለግኩ ነው። አሁን የምንፈልገውና ቲጂም የምትፈልገው at least password ዷ ተሰጥቷት የራሷ ዩቲዩብ ያለውን ነገር አስረክባት እስከ ዛሬ የቆጠረው ሂሳብ ይሄ ነው ብለህ ተነጋግረህ እሷም ያልከፈለች ነገር ካለ ከፍለሃት።
Transaction ኑን ተፈጥሮ ቻናሏን transfer እንድታደርግላት ብቻ ነው ወንድሜ።
Thank you ተስፋዬ። ይኸውልህ አዳምጠኝ። አሁን ያልተረዳችሁት ነገር አለ።
እሺ።
እኔ ዩቲዩብ account ቷን እኮ አልከለከልኳትም። ከለከለኛለች እንዴ?
እኛም አላልንም እኮ። አሁን የቆጠረውን ብር ሰጥቶ ያለባትን ዕዳ ከፍሎ ወደ ራሷ መመለስ አለባት። ስለዚህ
ግልጽ እንዲሆን ጉቺ ማወቅ እነ ጉቺ አላመኑኝም መሰለኝ። ግልጽ እንዲሆንላችሁ እስካሁን ከኔ ጋር ከሰራ monetization ከጀመረ ጀምሮ ያለውን ሂሳብ screenshot አድርጌ እልክላችኋለሁ። ምንም ችግር የለውም። ከዛ በኋላ እኔ እንዲያውም ማለት ነው በየወሩ በየወሩ አይሞላም እሷ የምትከፍለኝ ብርና ማን ነው ዩቲዩቡ ላይ ያለው ብር አይሞላም። ተረዳኛ። እሷ ጋር አሁን ብር አለኝ። ይህ መጨረሻ ላይ እንኳን ከዚህ ሆቴል ስትለቅ ሰው እዳ ብር ያለው እሷ ጋር ብሬን አምጪ ብሎ ሲመጣ ከራሴ ከኪሴ 10,000 ብር አውጥቼ ነው ለእንጀራ ብር የሰጠውላት። ተረዳኝ አይደለ? ይሄን ብደምር እኔ almost
ውስኪውን ወደ ቤት ይዘህ ሄደህ፣ ውስኪውን ይዘህ ሄደህ
5,000 ብር ደሞዝ ያልሰጠችው እኔ ያመጣሁት ሰው እንኳን አለ።
አድርገህ ወደ ውስኪ ይዘህ ሄደህ
ያ እሱን ነገር
ዛሬም እንዳይሆን
ያ አሁን ወንድም አለም በነገራችን ላይ
መረጃ አለኝ። ለውስኪ ከፍዬ ወስዳለሁ ብለህ ነው።
ይቅርታ ተስፋዬ።
እሺ።
ይሰማሻል?
አዎ ይሰማል።
እሺ።
አዎ ጉቺም ትሰማለች፣ እየሰሙ ነው። 21,000 ሰው አለ።
እንትን እልክላችኋለሁ። እሺ screenshot አድርጌ አሁን እልክላችኋለሁ።
እሺ።
ሲጀመር ይሄ ማምለጫ መንገድ ነው። እሺ በዩቲዩብ በኩል በእኔ በኩል ከመጣች ማምለጫ መንገድ ነው። 70 ሚሊዮን ብር ዕዳ አለብኝ ስትል ተመልሳታል። Which means ይሄ በቃ በጣም በውሸት ላይ የተመሰረተ ነገር በአጠቃላይ ይጥላል እንጂ አያነሳም። ልትረዳው የሚገባው ነገር ዋጋ ለከፈለላት ሰው፣ እውነቴን ነው፣ ማንም ከከፈለላት በላይ ዋጋ ለከፈለላት ሰው እንደዚህ አይነት ምላሽ የምትሰጥ ከሆነ እርግጠኛ ሆኜ የምነግርህ መጨረሻው ውድቀት።
ወንድሜ አንድ ነገር የምነግርህ ምንም አንተ ጋር ያላትን ክስ አላወራችም። አንተ ጋር ያለውን ነገር እኛ እያወራን ያለ ነው። እዳም እሷም ካለባት ዩቲዩብም የቆጠረውን ነገር በይፋ ይታወቅና ሆቴሉንም manage ስታደርግ የነበረው አንተ ነህ፣ ዩቲዩቧንም manage ስታደርግ ያልነበረው አንተ ነህ።
እኔ already ዛሬ ክስ ጀምሬያለሁ። ትክክለኛው ነገር ስነግርህ ዛሬ ፖሊሶች ሲደውሉላት ስልክ ስላላነሳች ነው እንጂ ዛሬ ክስ ጀምሬያለሁ። ክስ የጀመርኩት ስም በማጥፋት
ስም በማጥፋት ክስ።
ያላረኩትን ነገር አድርገሃል ስላለችኝ ስም በማጥፋት ከመጨረሻው ድረስ እሄዳለሁ። ምንም ችግር የለውም። ሙሉ
አንድ አሁን እሱ የራሱን ዘርዘርቶ ሊሄድ ነው እየፈለገ ያለው። ያዳመጠ ያዳምጠን አንድ ጊዜ።
እስኪ ስልኩን ዝጋውና በቪዲዮ
ያዳምጠን። No, መስዬ ቆይ ቆይ ይስማን። በህግ የሚጠየቀው በነገራችን ላይ ሆቴል ማናጀር ነው። 50,000 ብር እና 40,000 ብር እየተቀበለ ዩቱባ 50,000 ብር የማይሰራ ከሆነ እሱ በምን ሂሳብ ነው 50,000 ብር የሚቀበለው? ዩቱባ ያንን ያክል እያመጣ አይደለም ካለ የእሷ ጥቅምና ኪሳራ ምንድን ነው? አንድ ጊዜ አዳምጠን። አሁን ደግሞ ሰምተናል። ሁለተኛ አንድ ሆቴል ላይ ማናጀር ቀጥራ ከ40,000 ብር የሚከፈል ማናጀር ከሆንክ አንተ ያንን ሆቴል እዳ ውስጥ የምትገባባቸውን ነገሮች በእሷ እጅ ላይ የሚፈረሙ የነበሩ እቃዎች ገቢ ሆነው በእጅ ተረክበሃል። ሽያጭ ላይ ወርደው ተሽጠዋል። የገባው ገቢና እሷ ያመጣቻቸው እቃና የወጣው ወጪ balance ያደርጋል። አንተን እኛ በህግ እንጠይቃለን። በነገራችን ላይ እንደ ቀልድ አትየው። ቲክቶክ ላይ ስለተቀመጥን ሰው ቲክቶክ ላይ ስላለ አይደለም። አንተ ተከፍለህ ገንዘብ ተቀባይ ነህ።
ነገር ተስፌ
አንድ ነጥብ በላይ ሚሊዮን ብር ስታወጣ አዳምጠና አዳምጠን መጀመሪያ ከ1 ሚሊዮን በላይ በአንድ ሬስቶራንት ውስጥ ስታወጣ ምንድነው ወጪዋ?
ስማና ጊዜ እሰጥሃለሁ። እሺ ወንድሜ።
አንተ እንደ ማናጀር ምንድነው ያወጣችው? ይሄንን manage አድርገሃል ወይ? አለበለዛስ ያስገባችሁ እቃና የወጣው እቃ በደረሰኝ ካልሆነ በማናጀርነት አንተ ተጠያቂ ነህ። ቲጂ ማናጀር አድርጋ ቀጥራለች። ይህንን ደግሞ record አድርገናል። አምናሃል። 40,000 ብር ትከፍላለች። ደሞዝ አልከፈለችም፣ ሌላ ጉዳይ ነው።
አንድ ጥያቄ ልጠይቅህ እስኪ።
አትጠይቅም። በቪዲዮ መጥቶ ያብራራ። ተስፍሽ በቪዲዮ ይምጣ። በቃ እሱ በቪዲዮ ይምጣ።
አንድ ጊዜ mute አድርጉና ይመልስላችሁ የጠየቃችሁትን። እሺ ተናገር።
የምርቃቱ ቀን መጥተህ ነበር እንዴ?
እ እ
የምርቃቱ ቀን መጥተህ ነበር?
እኔ አልመጣሁም።
ለምን አልመጣም?
አላቃትማ።
አይ at least እሷን support አደርጋለሁ የምትል ከሆነ እውነት እሷ ሆቴል በነበራት ሰዓት እንኳን አንተ መጥተህ አንድ ምግብ በልተህላታል?
አልበላሁላትም። ምን አገናኘው ከዛ ጋር? ቲጂን ያወቅኳት እኮ እኔ አሁን ነው፣ ስለሚመለከተን ነው። ከስደት መታ ተንከራታ ስለሰራች በሐሰት መሰረት በስንት ሰው ምክንያት ባለማወቅ እያገዝኳት ነው።
ያለው ብላ ነው የመጣችው እኮ። ዘረፏት ውስጥ ነው እሱ። ይሄን የመጠየቅ ሞራል የለውም። ማናጀር ሆነ የዘረፍክ ሰው ነህ እኮ አንተ። ዘርፋት እኮ ነው የመጣችው።
ተስፍሽ።
በአንድ ወር ውስጥ እኮ ይሄን ሁሉ ሚሊዮን ብር መክሰር የለባትም።
ቆይ አንዴ ተረጋጉ፣ ተረጋጉ። አንዴ እስቲ ወይ
አይ፣ እየሰማ ስለሆነ እኔ ሌላ ጥያቄ አለኝ። ቲጂ already የቲጂ ማኔጀር ነበርክ ሆቴል ውስጥ። Once ቲጂ ከስራ የሚሆን በራሷ mistake ኦች ሆቴሉን ለቃ ከወጣች ወዲህ አንተ እሷ ሆቴል ውስጥ ምን ትሰራለህ? That's my question too። Manager ነበርክ፣ ብር እየተከፈለክም ሆነ በጊዜው አዳምጠኝ፣ ባጋጠማት ችግር ምክንያት አትክፈልክም whatever አልካደችም፣ ለህዝብ ይፋ አድርጋለች። እሷ ከለቀቀች ወዲህ ምንድነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይሄን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድን ነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙረኸዋል? ወይስ ይሄ ህዝብ ነገ ሌላ ዕዳ ይጠብቅ? በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይሄ ህዝብ ሌላ ዕዳ ይጠብቃል ወይ? ምንድን ነው የምትሰራው? ማኔጀር ነኝ ካልክ ባለቤቷ ከስራ ተንገላታ ከወጣች ወዲህ አንተ ምን እየሰራክ ነው? ይሄን መልስልኝ። ማኔጀሩ ያልኩበት ምክንያት guys ይሄ ነው። Thank you።
ልመልስ።
እሺ መልስ።
እኔና እሷ እንደነገርኩ የምርቃቱ ቅዳሜ ሆነው እሁድ በ6 already ስራ አቁሜያለሁ። ያ ማለት ደግሞ ገቢ አይኖረኝም ብዬ ነው እንትን ያልኩት እና ወደ ነበረው የመጀመሪያው ስራዬ ስመለስ ስራውን እየሰራው ባለበት ሰዓት ላይ የሆቴሉ ባለቤቶች ደወሉ። ከቲጂ ጋር በነበረ ሰዓት ላይ ስትሰራ የስራ እንትንህን አይተነዋል እና ጥሩ ነው። ስለዚህ ከኛ ጋር እኛ መቀጠል እንፈልጋለን፣ ሆቴል ላይ ከኛ ጋር መስራት ትፈልጋለህ ወይ አሉኝ። Which means ለእኔ እድል ነው። ስለዚህ መቀጠል ስላለብኝ አዎ እሰራለሁ አልኩ። አሁንም ሆቴሉን manage እያደረኩ እቀጥላለሁ ማለት ነው። የሚያስቀጥለኝ ደግሞ ስራዬ ነው እንጂ ምንም እኔ ሲጀመር ይህን የሚያክል ሆቴል በውሸት invest አድርጌ ነው ምናምን የምለው ነገር የለም። ተቀጥሬ ነው የምሰራው አለ። ሆቴሉ አሁን
ከአንድ ሆቴል ጋር ያለህን ግን ውል አቋርጠህ ሳትረካከብና ወጪ ገቢውን ሳትጠያየቅና ሳታወራርድ ሌላ ቦታ ስራ ጀምሮ እዛው ቤት ላይ እዛው ሆቴል ላይ በተመሳሳይ position መስራት አይጋጭም?
ምንድን ነው የማወራርደው?
Already እንዴ ብዙ ነገር ማኔጀር ሲሆን እኮ whole ኃላፊነት አለበት። ገቢ ወጪ፣ እያንዳንዱን ነገር day to day፣ በሳምንት በወር የገባውን እንዳለ receipt ኦችን እያንዳንዱን ነገር ተቆጣጥሮ ከባለቤት በላይ ነው። በነገር ላይ ሙሉ ኃላፊነት ወስዶ የሚጠየቀው ማኔጀር እኮ ነው አይደል? እያንዳንዷን ነገር ማለት ነው። በራሷ ብታደርግ እንኳን ማድረግ የለብሽም ብለህ ከእሷ ጋር ያለውን ነገር ማስቆም ያለብህ ኃላፊነት አንተ ጋር ነው። ብዙ እንጀራ ሲደፋ አይተሃል። ብዙ over ወጪ ሲወጣ አይተሃል። ብዙ ዕዳ ውስጥ ስትገባ አይተሃል። እና የእሷን ሳትጨርስ በእስር ቤት እያለች እዛው እስር ቤት ልትጠይቃት በሄድክ ጊዜ ነው እዛው በአንቺ ዋጋ ቀጠሩኝ ያልካት አይደል?
አዳምጠኝ ተስፌ። ቅድም ከቲጂ ጋር ለምንድን ነው ስራ ያቆምኩት አልኩህ።
ምን አልከኝ? ከቲጂ ጋር
ከቲጂ ጋር ስራ አቆምኩኝ ያልኩህ ለምንድን ነው?
ምን አውቃለሁ፣ ስላልተስማማችሁ ነዋ። እስር ቤት ሄደህ ግን እዛው ቀጠሩኝ ብለህ በታሰረችበት ቀን ውስጥ ቀጠሩኝ ብለህ እነሱ ጋር ስራ እንደጀመርክ ነግረሃታል አይደል?
አይ አዳምጠኝ፣ በደንብ አላዳመጥከኝም ማለት ነው። ከቲጂ ጋር ዋና ዋና ስራ ያቆምኩበት ምክንያት ሰው የሚላትን አትሰማ totally በቃ።
በይፋ ግን መልቀቂያ አስገብታ ያቆምክበት ወረቀት የለም አይደል? እንደ ድርጅት።
ደግሞ ይኸውልህ አዳምጠኛ። ያ ማለት ደግሞ ማናጀር በሆን እንኳን እዚህ ጋር ተጽዕኖ መፍጠር የማልችል ከሆነ፣ ማታዳምጠኝ ከሆነ፣ መወሰን የማልችል ከሆነ ምን አደርጋለሁ? እዚህ ጋር ቀጥታ ማድረግ ያለብኝ ማቆም ነው። መጀመሪያም ከምርቃቱ በፊትም አቁሜ ነበር። ቤቴ ድረስ መታ ለምናኝ ነው የቀጠልኩትኝ ብያለሁ። አንድ ብር እንኳን ከሷ ሳልጠቀም
እኮ ከዛ በኋላ ግን እሷ ስትታሰር እስር ቤት እንዳለች ነው እዛው ሆቴል ውስጥ ስራ ጀመርኩ ቀጠሩኝ ያልካት።
አዎ።
በህጋዊ እዛ ካቆምክ በኋላ ታረቃችሁ፣ ቤት መጣ ለመነች፣ እዛው ስራ ላይ ገባ። በመሀል ስትታሰር ግን አንተ እስር ቤት ሄደህ እነዚህ አሰሪዎች ቀጠሩኝ እዛ ብለሃት እንደቀጠሩህ ነገርካት።
አዎ ነገርኳት።
ይሄ ልክ ነው ወይ? በእሷ ችግር ጊዜ ወይም ደግሞ እሷ ጋር ያሉትን ወጪ ገቢዎች ምናምን አንተ ባለበት ጊዜ ሂሳብ ሲሰራ ችግሩ አንተን አይመለከትም ወይ?
ችግሩ እኔ ነው ይኸውልህ፣ አንደኛ ቲጂ ላይ እንዲጨክንባት ያደረገኝን ነገር ልንገር።
እሺ።
እንደ እኔ እንዳረኩላት ማንም አላረግላት፣ እውነት ነገር ማለት ነው። ግን እሷ በጣም አሁን even ራሷ ህሊናዋ ያውቋል። ለእኔ እንደዚህ አይነት ነገር ጭራሽ እንደማይገባኝ ራሷ ህሊናዋ ራሱ
ይገባሃል እያለች አይደለም ወንድሜ። ለምንድን ነው የምታደክመን? አሁን እኮ ያለው reality እኮ ይሄ ሁሉ እኛ የምንነግርህ ሀሳቦች ለአንተ የሚጠቅሙ ነው እንጂ የሚጎዱ አይደሉም። አንድ ሰው manager title ሲሰጠው ምን ምን duty ነው የሚፈጽመው የሚለውን detail ታውቀዋል አይደል? Experience አለኝ ብለኸኛል፣ ዲግሪ አለኝ፣ ይሄው እዚሁ ጋር ነው እንግዲህ እያወራን ያለው፣ ማስትሬት አለን። That is good። በተማርክበት ሙያዎች እንዴት ነው እስቲ ከመንግስት ጋር ያላትን አሰራር እንዴት ነበር ስትሰራላት የነበረው? እሺ ገቢ ወጪውን፣ የቫቱን፣ የሆቴሉን ክራይ፣ የዚህ ሁሉ ብድሮች ሲመጣ catering የምትሰራውን ነገር እንዴት ነበር manage ስታደርግላት የነበረው?
ምን ነው ከመንግስት ጋር ማያይዘው ተስፋዬ?
ወጪ ገቢውና ለመንግስት መከፈል ያለበት ነገር አለ አይደል? የቫት በ receipt የሚሰሩ ነገሮች አሉ። እያንዳንዱ ወጪዎች በ receipt ኦች ታጅበው ነው አይደል ሪፖርት የሚደረጉት? በወርም በ3 ወርም በአመትም እዳ የሚመጣባትን የሚከተለውን የወረቀት ስራዎችና ወጪ ገቢዎችን። እንዴ አንድ ውስኪ እኮ ሲሸጥ ምን ያህል ተገዛ፣ ምን ያህል ተሸጠ ተብሎ ሂሳቡ መታወቅ አለበት። ትርፍና ኪሳራው አይደል እንዴ?
እዚህ ይኸውልህ ልንገርህ፣ ስለ ውስኪ ላውራሽ።
እሺ።
ጥሯል። የምር ውስኪ እዚህ ቤት ላይ የገባው የምርቃቱ ማግስት ነው። ይሰማላ?
እሺ።
የምርቃቱ ማግስት ምንም አይነት መጠጥ even እንኳን ውስኪ ቢራ እንኳን አልነበረም የሚሸጥ። ራድ ሰው ቢመጣ እንኳን ቢራ የለም የሚሸጥ። ለምን ብትለኝ የለም፣ ገንዘብ ስላልነበረ ቢራ እንኳን የለም ነበረ። ከዛ የመጨረሻው final እኛ already እኔ ምንም አይነት blame የለኝም ለዚህ፣ ምክንያቱም ምንም አይነት ኢንቨስትመንት የለም። በዜሮ ኢንቨስትመንት ምንም አይነት ስራ አይሰራም። የመጨረሻው ሰዓት ላይ ከደላላ ጋር ተነጋግራ በደረቅ ቼክ ውስኪ ይዛ መጣች። እየሰማችሁ ነው?
አዎ የሰማን ነው። በደረቅ ቼክ ከደላላ ጋር ተነጋግራ ውስኪ ይዛ መጣች አልከን። እሺ ተሽጦ የት ገባ?
ከደላላ ጋር ተነጋግራ even price ኡን እንኳን አታውቀው። እኔ አላውቅም። አሁን ስንት ብር መጣ፣ ምን ውስኪ መጣ፣ ምንም አውቀው ነገር የለም።
ግን ሲሸጥ አንተን ይመለከታል እኮ አይደል? በቼክም በደረቅ ቼክም ታምጣው እዛ ሆቴል ገባና ጠረጴዛው ላይ ተቀመጠ ማለት የአንተ duty ነው፣ ኃላፊነቱ ተረክቦ የመሸጥም የማወራረድም። የት ገባሽ ውስኪው?
አልሰጡኝም ቦታውን ገባ participate እንዳደረግ አልተፈለገም።
So ለምንድን ነው ደሞዝ የምትቀበላት ታዲያ? የ management 40,000 ብር ለምን ተከፍሎ title ኡን ወሰድከው? ደሞዝ
አሁን point ስራ ከአንቺ ጋር አልሰራም ብዬ አቆምኩት ለዛ ነው፣ ስለማትሰማኝ useless በቃ ምንም valueless ሆኛለሁ። ስለዚህ
ምን ያህል ጊዜ ሰራህ ግን በዛ ኃላፊነት ወንድሜ? በ management ኡ ስን ምን ያህል ጊዜ ነው የወሰድክ? ጠቅላላ ያገዝካት ምን ያህል ጊዜ ነው?
Total የ4 ወር።
4 ወር። በ4 ወር ውስጥ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም? በ4 ወር ውስጥ ቆይተህ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም?
አይደለም ልንገርህ፣ ይኸውልህ ስለ ሆቴሉ ደግሞ አንድ ነገር ልንገርህ ካዳመጥክ። መጀመሪያ ሆቴሉን አብራችሁኝ ስሩ የሚለውን idea እኔ ነኝ ነገርኳት። ከኔ ጋር ስራ ከጀመረች በኋላ ማለት ነው። አብራችሁኝ ስሩ ሰይፉ ላይ ስትቀርብ አብሯት የሚሰራ ሰው ፈልጋ at least እነሱ በገንዘባቸው እሷ በእውቅና በ idea ባላት እውቅና አብራ እንድትሰራ ነበር idea ሰጥቻት promote ያደረገች ሰይፉ ላይ ማለት ነው። ያን አይተው ነው የዚህ ሆቴልም የደወሉላት የነበረው። የሰማኝ ነው።
አዎ የሰማው ነው።
ሲደውሉላት አብረን ነበረ መጀመሪያ ሄደን ያየነው ሆቴሉ። ሄደን ካየነው በኋላ ኪራዩ 100,000 ብር እንደሆነ፣ ሆቴሉ ማለት ሬስቶራንቱ ያው ሰምታችኋል ብያለሁ። እሱም
ያ የተሰጣት ቦታ የተከራየችው ያ ሆቴሉ ባለቤቱ 40 ክፍል አለው። 40 ክፍሉ ሌላ ያከራያል። ባለቤቱ ከባለቤቱ ላይ ተከራየ ሌላ ሰው አለ። ለእሷ ቦታ space ተሰጣት። 100,000 ብር በወር ትከፍላለች። 50,000 ብር ከፈለች። 250,000 ብር ዕዳ አለባት
ተብለው እንደዛ ተስማሙ። ከዛ በኋላ ልክ ከዛ ቤት እንደወጣ ማታ ላይ ነበር ሄደን ያየነው። ልክ ከዛ ቤት እንደወጣ አንድ ቦታ እንቀመጥና እናውራ ብያት ጥያቄ ጠየኳት። ምን ብዬ ጠየኳትኝ? እጅሽ ላይ ስንት ብር አለ አልኳት። ከዛ 600,000 ብር እጄ ላይ አለ አለች። ስላላመንኳትኝ እንደውም እርግጠኛ ሆነሽ ንገሪኝ እጅሽ ላይ ስንት ብር አለ ብዬ ደጋግሜ ጠይቄያት ነበር። 600,000 ብር አለ አታስብ አለች። ከዛ በኋላ 3 ቀን ስልኳን አጠፋች። በአራተኛው ቀን ደወለችልኝና ና ሆቴሉን ይዤዋለሁ አለች። እንዴ እንዴት ሆኖ ብዬ እሺ ብዬ already በቃ ተስማምታለች። እሷ 50,000 ብር ሰጥታቸው 250,000 ብሩን ከአንድ ወር በኋላ ልሰጣቸው ፈርማ እንደምንም አድርጋ አስማምተዋል።
ተስፍሽ ትጠይቅልን ለምን መሰለ፣ የሆቴሉ idea እሱ ከሆነ የቼኩ idea የእሱ ነው ወይ?
ወንድሜ።
የመጀመሪያ ጥያቄ ቼክ እንድታወጣ ማለትም ከሆቴሉ ጋር በተያያዘ ከሆነ ወደ ቼኩ የመጣችው ይህች ልጅ እውቀቱ አልነበራትም ከዛ በፊት። የቼኩ idea የእሱ ነው ወይ? ይሄ ለምን እያንዳንዱ setup የተሰራ
ያቋረጥከኝ እኮ።
እያቋረጥኩ አይደለሁም። በነገር ላይ ማለት ነው የምታወራቸው ነገሮች ማለት ነው። ይቅርታ አድርግልኝና to say that የምንፈልጋቸውን ነገሮች እኛ እንደምንፈልጋቸው መልስልን እያልን አይደለም። ግን ይሄ ይሄ ነው ይሄ ይሄ ነው ምለውን click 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 አድርጎ የመመለስ ችሎታ የለም። Sorry፣ በመጀመሪያ ደረጃ ያንን ልቃወም አልችልም። እኔ እንደፈለግኩት አይደለም የምትመልሰው፣ በፈለግከው ነገር ነው። ረጅም ሰዓት ስታወራ ግን tired እየሆንን ነው፣ የምንፈልገውን ነገር እያደረግን አይደለም። ለምሳሌ እኔ አሁን አንተ እኔን ጥያቄ ብትጠይቀኝ የምመልስልህን ፍጥነት አውቀዋለሁ። የሆነ ነገር ብትጠይቀኝ መልሳለሁ።
አሁን መኖሬ ላይ ከምናወራ point ኡ ላይ ብናወራ ይሻላል።
እሱን ነው ማወራ። አሁንም point ኡ ላይ
እሺ፣ ለእኛ እንዴ ስጠንና እኛ እናውራ። ተስፍሽ።
ተስፍሽዬ ይኸውልህ የእሱ መመለስ ሳይሆን point ኡ እኛ ህዝቡ እንዲያውቅልን የምንፈልገው እሱን መጠየቅ ያለብንን ጥያቄ 23,000 ሰው እዚህ ጋር አለ፣ ይስማልን። እሱ ይመልስ አይመልስ ነገ የምንሄድበት ጉዳይ ይሆናል። እኛ ግን እሱን አግባብ ያለው ጥያቄ መጠየቃችንን ህዝቡ ይወቅልን በቲጂ case። ስለዚህ እኔ ሌላ አንድ ጥያቄ እዚሁ ጋር ህዝቡ እየሰማ እሱን የምጠይቀው ነገር 4 ወር ከቲጂ ጋር ከቆየክ ይሄ ሆቴል ከተከፈተ አንድ ወሩ ከሆነ በአንድ ወር ውስጥ እቺ ልጅ ቼክ አውጥታ ቼኮች እየጻፈች ስትሰጥ አንተ 4 ወር በማኔጀርነት ከቲጂ ጋር ከሰራክ በአንድ ወር ውስጥ የጻፈቻቸውን ቼኮች ተስፍሽም ሄዶ እንዳየው እሷ ጋር የሚቀረው ላይ even 300,000 የምንና የእንዴት እንደሰጠች እንኳን ኮፒው ላይ አታስቀርም። As a manager እሷ ጋር 4 ወር ከሰራክ በአንድ ወር ውስጥ እቺ ልጅ ይሄ ሁላ ቼክ ስትጽፍ at least እንድታስታውሳቸው እንኳን የዚህ 300,000 ብር የዚህ ነው የሚል ቀሪ ኮፒ እንኳን እንድትጽፍ አላደረክም። 4 ወር ስትሰራ ግን at least ባትከፍልክ የአንድ ወር ደሞዝ ወስደሃል። 40,000 ብር ትወስዳለክ plus የዩቲዩብ ብር። የኔ ጥያቄ ሌላው ነገር ይቅር፣ at least አስታውሳ ለህዝቧ እንኳን የምታስረዳበት መንገድ እስክታጣ ድረስ የቱ የምን እንደሆነ እስኪጠፋባት ድረስ ምንድን ነው manage ያረክላት? እንደኔ የገባኝ ክስረቷን ነው manage ያረከው። ወደ ክስረቷ የምትሄድበትን መንገድ ነው manage ያደረግከው። ስለዚህ ይሄ ምንድን ነው? 4 ወር ከእሷ ጋር ስትሰራ እቺ ልጅ በአንድ ወር ውስጥ ቼክ አውጥታ ይህንን ሁላ ቼክ ስትጽፍ የቼኮቹ ኮፒ ላይ እንኳን የምን የምን ዕዳ እንደሆነ ቼክ የሰጠችው እንኳን የሚያሳይ ነገር የለም። የኔ ጥያቄ ይሄ ነው። እኔ እንድመልስልኝ አይደለም መጠየቃችንን ግን ህዝብ እንዲያቀል ነው። That's it.
Okay ተስፍሽ፣ በመጀመሪያ ደረጃ አንዴ ቆይ እኔ ልጠይቅ። ትልቁ ጥያቄ አሁንም እኔ አልሸፋፍንም። ለምን 20,000 ሰው ቅር አይለውም? ችግር የለውም። እየመረራችሁ ትውጡታላችሁ። ሆቴል ብላችሁ አታ እንትና kitchen ነው ያከራዩት። ሆቴል የላትም። ቲጂን ሆቴሉን አይደለም ያከራዩት፣ kitchen ነው ኩሽናን ያከራዩት። ሆቴሉ የቲጂ አይደለም አይደለ? አንደኛ። ሁለተኛ ነገር ደግሞ በጣም በቃ ርቅቅ ብለህ ነው የምታወራው። ቡጥቡጥ አድርገህ 4 ወር ሙሉ ራስህን ገንብተህ ራስን የራስ ግንባታ አድርገህ ዩቱቧን ተቆጣጥረህ manage አደረግኳት ብለህ ምኗን ነው manage ያደረግካት? እች ልጅ ጥርሷ ብቻ እንዲቀር አድርገህ ቡጥቡጥ አድርገሃት። እሺ ይሄ ነገር የሚያከስራት መሆኑን አንተ ካወቅ፣ ማትሰማህ ከሆነ ምን ከሆነ 4 ወር ሙሉ አንተ የመነንክ ሰው ነህ ወይስ መንፈስ ቅዱስ ነህ? አንተ በነፃ 4 ወር ሙሉ የሰራላት ሳትከፍልህ ኬታ ሳትሰጥህ እንዴት ብላ ነው አንተ ስትሰራላት የነበረው? አንደኛ፣ ሁለተኛ ደግሞ በጣም funny ያደረግከኝ ነገር ድራማ ስታሰሯት ቆይታችሁ ምናልክ አሁን እሷን ወደ ህግ አቀርባታለሁ በስም መክሰስ። እኛ እንደ ህዝብ ደግሞ ልንገርክ፣ እንደ እዛም እነ ተስፍሽም አሉ ደግሞ አንተን ደግሞ ቡጥቡጥ እንዳደረካት ደግሞ ትከሰሳለህ። አንተን ብሎ ማናጀር።
ይኸውልሽ እናቴ፣ አንደኛ መረጃ ሳይኖርሽ ዝም ብለሽ ሰውን አትክሰሽ።
መረጃ ስላለኝ ድረስ መረጃ ስላለኝ ነው የምናገረው። ያው ልክ የዩቱብ password ዷ ልንገርህ፣ የዩቱብ password አንተ ጋር እስከ መኖሩ ጭምር አንተ መሆንህን ጭምር እኛ በደንብ አጣርተን no ቲጂ ከጎኗ ይሄዶ ሁሉም ነገር check ኡም ሁሉም ነገር check ሊደረግ ነው የሚገባው ብለን ተስፍሽን የላክንበት ምክንያት ይሄ ሁሉ ሀቋ ፍርጥርጥ ብሎ እንዲወጣ እየተሰደብንም ጭምር የቆየ ነው። ህዝቡም ቲጂንም even ቴዲንም ሌባ እስከ ማለት የደረስነው በማናጀሮቿ ምክንያት እኮ ነው። ምንድን ነው የምታወራው? የምን መረጃ ነው? ዩቱብ password ዷን ቀይረክ እንደገና ደግሞ ብር የለኝም ስትልክ ለሆቴሉ የወሰደችውን ውስኪ እየወሰድክ ደግሞ ታወራለህ እንዴ?
ይኸውልሽ አዳምጪኝ።
እሺ እየሰማን ነው። ድምፅህን ከፍ አድርገውና ወንድሜ ተናገር። ያንተ እድል ነው። Mute አድርገውላል።
ምናልባት ህዝቡ እየሰማ ነው።
አዎ፣ 24,000 ሰው።
አይሻልም? ቢገባ እኮ ይቀል ነበር። እመቤቴ።
አይመቸኝም አለ እና በኋላ መግባት እችላለሁ ብሎኛል። ሌላ ቀጠሮ ይዞ ይመጣል። መግባት አልቻለም። ቲክቶክ ላይ 24,000 ሰው አለ። መግባት ከቻልክ ብትገባና ብታስረዳ ጥሩ ነው።
ስለሆንኩ ነው። ማታ እገባለሁ። ምንም ችግር የለም።
ማታ ገባል። Okay እሺ።
ለማታ እና በስልክ ለምን ለማታ ይዘዋወር?
እሺ ተናገር አሁን። እሺ መናገር የፈለግከው ይሰማል። ተናገር ወንድሜ።
እውነታውን ነው አይደል ማወቅ የፈለጋችሁት?
አዎ።
ስለዚህ እውነታውን ለማወቅ እኮ ገና እኔን እየጠየቃችሁ ነው። ሳታውቅ እኮ ጀጅ እያደረገች ነው አሁን ያወራችኋል። ቦጥቡጣሃት ትላለች። ግን እንደምቦጠቡጣት
እሺ አሁን በቃ የምታስረዳበትን ነገር እንትን በለው already።
ሰውን ለማለት እኮ አንደኛ የሚበላ ነገር ሊኖረው ይገባል እኮ። እሷ እኮ የሚበላ ነገር የላትም እኮ፣ ምኑን ነው የምበላት?
At least ግን ስትከስር እንደ አንድ ሰው፣ እንደ ወንድም እንኳን ማኔጀርነቱን አብሮ ዩቲዩብ እንደሚሰራት አብሮ እንደቆየ ሰው at least እሷን በምንም ሂደት ውስጥ ለምሳሌ አሁን ቴዲ የሚባል ወንድማችን አለ አይደለ? ከእሷ ጋር ቪዲዮ የሚሰራ የነበረውን ታውቀዋለህ። At least ከእስር ቤትም ስትወጣ ቪዲዮ ሰርታ የተሻለ ነገር እንድታገኝ ለህዝቡም እንድትገልጥ፣ ቴዲ ምንም በማያውቀው ነገር ውስጥ ስሙ ተነስቶ አብሮ የሚበላ ምናምን ተደርጎ ተነስቶ ብዙ ችግር ደርሶበታል፣ የስም ማጥፋት። ይህንን ነገር ደግሞ ምንም ነገር ያደረገው ነገር የለም። ሲያግዛት ሲረዳት የነበረ ልጅ ነው። ቪዲዮ ለመልቀቅም ሰሞኑን ሲጠይቅህ password አልሰጥም ብለኸዋል። ፋይሉን ላኩና እኔ ነኝ እንትን ምለው ብለህ ማለት ነው። So ቲጂን ለማገዝ እንደ ወንድም በዚህ ችግሯ ውስጥ አለማወቋን ተረድተህ ራሷን ታካብዳለች፣ ራሷን ነው የምትቆልለው፣ ሁሉም ነገር የውሸት ነው ያልክበት ደረጃ በራሱ create አርጋ የምትሰራውን ነገር idea የምትሰጣት አንተ ነህ። ለዛ ለዩቲዩብ management 50 ሺህ ብር የጠየቅካት idea create እንድታደርግ ወደ መስመር እንድትገባ ያደረግካት። Create ተደርጎ የቀረቡት content ኦች በራሳቸው ከቴዲ ጋር ተጣሉ፣ ተታረቁ፣ ውሸቱን ተጋለጠ የሚል ነገር ነው። ይህን ያህል ተአምር የተሰራበት ጉዳይም አይደለም። Content ኦቹን detail አይቻቸዋለሁ። እነዚህን ነገሮች ስታስተካክልላት ማይሆን ነገሮች ስትገባ ሆቴል አለኝ፣ ቤቶች አሉኝ፣ እንደዚህ ሆቴል ተከፈተ ተብሎ አገር ምድሩ እንትን ሲል ሶስት መኪናዎች አሉኝ እያለች ስትሳሳት ብዙ ብድሮችን እንትን ስትበደር እንደ አንድ ወንድም እንደ አንድ ጓደኛ ምንድን ነው እስቲ ያደረግከው? ከአንተ ልስማ፣ እገዛህን እንስማ። 25,000 ሰው ስላለ እንስማ። ምን አደረግክላት?
ቅድም እንዳልኩ ነው። መጀመሪያ ሆቴልን ስጠይቃ ቅድም እኮ 600,000 ብር አለኝ አለችኝ አልኳት። 600,000 ብር የጠየኳት ሲጀመር ብር ሳይኖራት መክፈት እንደሌለባት አጥብቄ ላስጠነቅቃት ነው። መጀመሪያ ብር አለሽ የለሽም ብዬ የጠየኳት። 600,000 ብር አለኝ አለችኝ። እኔም ሳታማክረኝ 3 ቀን ስልኳን አጥፍታ ሆቴሉ ላይ already ስራ ጀመረች። ከዛ ናና ስራ ጀምር ከኔ ጋር። ስለዚህ already በቃ እሷ ገብታበታለች። እስቲ በምትለው መንገድ እንየው ብዬ እኔም ጀመርኩኝ። እንየው ብዬ ጀመርኩኝ። ከዛ በኋላ ለእኔ ቀን በቀን ገንዘብ እንዳለ
ትቆራረጣለህ ወንድሜ።
አይሰማም?
Yeah፣ ትቆራረጣለህ። እሺ።
አሁን
አሁን ጥሩ ነው።
በየጊዜው ለእኔ የምትነግረኝ ነገር ገንዘብ እንደሚመጣ፣ ነገ አሪፍ ነገር እንደምንጀምር፣ ትንሽ ነው በቃ የቀረው፣ ገንዘብ ይለቀቅልኛል፣ ይመጣል አይነት ነገር ነው የምታወራኝ ይህ ማለት ነው። ስለዚህ የሆነ ትልቅ ትልቅ ነገር ተስፋ ትሰጠኛለች።
ተረዳኛ? Invest እናደርጋለን፣ በቃ እንሰራለን በደንብ ብዬ እኔ ሬዲዮ ይጠብቃለሁ። ከዛ ጠብቅ በቃ በዚህ መሀል ጊዜያቶች ሄዱ። ሆቴሉ ላይ 2 ወር ነው የተሰራው እኮ ሲጀመር። 4 ወር ያልኩትኝ እኮ 2 ወሩ እኮ ዩቲዩብ ላይ ነው። Even ዩቲዩቡ monetization ምናምን እስከሚጀምር ድረስ watch hour ኡ ራሱ አልሞላም ነበረ። ያ ተጨማምሮ ነው 4 ወር የሆነው እንጂ 2 ወር ነው ከእሷ ጋር personally። እኔ personally ራሱ እኮ አላውቃትም ነበር። Even እኔ ሚዲያ ላይም አላውቃትም ነበር በፊት።
So አሁን finally በቪዲዮ ገብተህ ምናምን live ላይ ምናምን ወይ ነገ ጠዋት እናወራለን። ምክንያቱም አሁን ረጅም ሰዓት ስለተቀመጥን ዋናው solution ዞሮ ዞሮ ዕዳም ካለባት ምንም ካለባት ለገባችበት ነገር መከራ ውስጥ የገባችበት ብዙ step አለ። አንደኛ account ቷንም መልሰህላት የዩቲዩቧን በትክክል ተሰነባብታችሁ የምትነጋገሩባቸውን ነገሮች ተነጋግራችሁ ማገዝ ካለብህም እንደ አንድ እህት የገባችበትን ነገር ሰምተሃል። Almost ብዙ ሚሊዮን ብር ዕዳ አለባት። ማገዝ ባለብህ ነገር አግዛት እንትን ማለት አለብህ አይደል?
ብር ዕዳ አለባት አልኩህ።
እ?
ስንት ብር ዕዳ አለባት አልኩህ?
ዕዳ ያለባት፣ ጠቅላላ ዕዳ ያለባት ስንት መሰለህ? 5,724,745 ብር ዕዳ አለባት።
የመኪናን ጨምሯል።
እ?
የመኪና ዕዳን ጨምሯል።
መኪና normally የመኪና ሶስቱም መኪና already ሁለቱ መኪና የክራዮች ናቸው፣ የራሱ አይደለም። ታውቃለህ ይሄንን በወር 50 ሺህ ብር ለአንዱ መኪና፣ በአንደኛው ደግሞ 30 ሺህ ብር እየከራየች ነው የምትከፍለው። ታውቃለህ ይሄንን?
ከእሷ ጋር ስትገናኝ ከ3 ወር በኋላ ነው የነገረችኝ።
ከ3 ወር በኋላ ነው የነገረችህ። ያ ብቻ ሁለቱ የኪራይ ናቸው። አንዱን ዲዛየር ከአዋጭ ብድር የተበደረችው ነው። 700 ሺህ ብር ከፍላ ቅድመ ክፍያ አጠራቅማ 2.1 ሚሊዮን ዕዳ አለባት። ወደ 400 ሺህ ብር ደግሞ 8 ወር ሙሉ ያልተከፈለ ዕዳ አለባት እና አሁን ያለባት ዕዳ ጠቅላላ 5,724,745 የኢትዮጵያ ብር አለ።